አክብር አይለኝም ህጉ። እኩል ነው የምቀጣው። ከመሬት ተነስቼ አንተን አሁን አልሰድብህም፣ ሳትሰድበኝ። ከሰደብከኝ ግን ሰድብሃለሁ። ገብቶሃል? የኔ አቋም ነው። እንደ መጽሐፍ ቅዱስ ኖሬ ወይ እንደ ሃይማኖት ትምህርት ወይ እንደ ባህላችን ኖሬ ሰው ባልሳደብ፣ ሰው ሲመታኝ ዝም ብል ደስ ይለኛል። ግን ባህሪ አይደለም። የሚሰድበኝን ሰው ሰድባለሁ፣ የሚያከብረኝን አከብራለሁ። በጣም ብዙ ሰዎች ቢናገሩልህ ስለ እኔ ወገባቸውን ይዘው ይከራከሩልኛል። ለሰው respect አልነሳም፣ ሰው respect አልነሳም። ያከበረኝን አከብራለሁ እስከ ጥግ ማለት ነው። በህጋዊ መንገድ ሰራለሁ፣ ለፋለሁ፣ ደፋ ቀን ከማንም ጋር ስጠጣ ሳጨስ ከ18 ዓመት በታች የሆኑ ሴቶችን abuse እያረኩኝ ሺሻ እያስጨስኩኝ ምናምን አይደለም የምገባው። በራሴ ዛቢያ ሰራለሁ፣ ለፍቼ ግሬ ማለት ነው። በእጄ ነው የምኖረው። በእጄ ሰርቼ እኖራለሁ። ማታ ስገባ ደግሞ የሚወደኝ ሰው እንዲህ gift ይሰጠኛል። Gift ማግኘት ትችላላችሁ፣ ሁላችሁም TikToker መሆን ትችላላችሁ ስል ምድረ የቲክቶክ ህዝብ እንዳለ ተገለበጠብኝ። እንዴት ሚስጥራችንን ትናገራለህ? ተዉ፣ አታሹፉ። ቲክቶክ ቀልድ አይደለም። በ4 ወር ውስጥ 2 ሚሊዮን ብር ነው የሰራሁት። እኔ ከድህነት ወደ ሀብት ማማ ተሸጋግሬያለሁ። ስሩ፣ አብረን እንለወጥ። የእኔ gifter የከሌ gifter የሚባል የለም። የስጢፋኖስ gifter የጃለን የሚባል የለም። የሁላችንም gifter ኦች አንድ ናቸው። እነሱ ይረዱናል። ግቡ ብዬ ስላልኩኝ ለየት ያለ አጀንዳ አነሳችሁ እንጂ አሁን የምትላቸው እስጢፋኖስም ሆነ ጃኒም ሆነ እኔ ጋር የመጀመሪያ ቀን record ሲገቡ እንዴት ነው መሆን የአራዳ ልጅ ትመቸናለህ ብለው አንገታቸውን ሰብረው ነው የገቡት። በዚህ ነገር ስላልተስማማን ነው የወጡት። ሲቀጥል ልጁ የፖሰተውን post አልካ፣ ልጁ የፖሰተውን post አይተህ ነው የመጣው። የልጁን post ላሳየ አንዴ። እስጢፋኖስ መጨረሻ ላይ የፖሰተውን post ላሳየ። ካፌ እኔ አንድ ነገር ከወጣ እቀጣለሁ። ካፌ የፖሰተውን post ይኸው።
ከዛ አትድገመው። በጣም ስለሆነ ሰው
የእሱን post ይኸው።
እነዚህ በአፋቸው የሚጸዳዱ ባለጌ ልጆችን አይተናቸው።
ሲጀምር አይተው ከሆነ በአፋቸው የሚጸዳዱ ብሎ እኔንም አብሮ እያጠቃለለኝ ነው። ግን የኔ ድምፅ አንድም አይሰማም።
ለመስማት አልመጣሁም።
የአባትና እናት ስራ ነው። ከሚባሉ በራቸውን ዘግተው አንተን ይገቡ። ጭንቅላቴ ላይ ያለው ትልቁ ጥያቄ ምን እንደሆነ ታውቃለህ? ሴቶች ማህፀን ባይኖራቸው ምንድን ነው ጥቅሙ?
ባላወራሁት ወሬ ለምንድን ነው የምወቀሰው? እኔ ባላወራሁት ወሬ ከማንም ሰው ጋር ጠብ የለኝም። ሰው በፍቅር ከመጣ በፍቅር ነው። አንተ መተህ ብታቅፈኝ አቅፌ ነው የምሸኘው። እየሰደብከኝ ግን በምንም ተአምር tolerate ላደርግ አልችልም። እንደነገርኩ አንድ ነገር
አውርተሃል፣ እኔን ደግሞ አዳምጠኝ።
አዳምጥሃለሁ፣ ግን አንተ አሁንም እየሰማኸኝ አይደለም። እኔ ባላወራሁት እየጠየቅከኝ ነው መንሱር። ሌላ የምትለኝ ነገር ካለ በለኝ።
አንተ አወራህ እኔ አወራው ሳይሆን ሁላችንም ማህበረሰቡን የሚያጠፋ ንግግር መናገር፣ ህፃናቶችን abuse የሚያደርግ ነገር መናገር በ social media ህግ ማንም ግለሰብ ያን record ይዞ ፖሊስ ጋር ሂዶ የመክሰስ ስልጣን አለው። የግድ ግለሰቦች መነካት የለባቸውም። እኔ አሁን ከስቲቭ ጋር መጣላታችሁ ምናምን አላውቅም። እነዚህ ስለ TikToker ምናምን ማውራትም አልፈልግም። እኔ ሲጀመር social media ላይ ገንዘብ make እንደሚደረግ፣ ሰዎች ብር እንደሚያገኙ ሁሌ ነው የምናገረው። ማን ጠይቆኝ ያውቃል? ይሄንን እንዴት ነው አንተ ብር አግኝታችኋል ብዬ ስለተናገርኩ ነው የጠመዱኝ ያልከው? እንደሚያገኙ ማንም ያውቃል። ገንዘብ እየተገኘበት እንደሆነ ማንም ሰው ያውቃል። By any means
እንዴት እንደሚገኝ መናገር አይፈልጉም። Gifter ሸፍነው ነው የሚልኩት። በወር ስንት አገኛችሁ ቢባሉ ማንም አይናገርም። ሁሉም ሰው በየቀኑ እነሱ ላይ attached ሆኖ ቀን በቀን focus አድርጎ ቂቤያቸውን ሲቀቡ፣ ዱቄታቸውን ሲቀቡ ሰው እንዲያያቸው ነው የሚፈልጉት እንጂ እንደዚህ ወጥቶ ማንም ሰው live መስራት እንደሚችል አይናገሩም። በዛ ምክንያት ነው የሚጠሉ። እኔ እኮ የማ contact ኣቸው እኮ አለኝ መንሱር። አሁን አንተ እንደዚህ ነገሩ ተተሳሰረ እንጂ ጃኒም እስጢፋኖስ የሚደውሉልኛል እኮ።
አንተ ምናልባት ያንን እንግዲህ ያው እናንተ level ኣቸው አንድ ስለሆነ ሊሆን ይችላል። እኔ አሁን ወንድሜ እያልኩ ያለሁት ተጠያቂ ሊያደርጋችሁ የሚችል ንግግር፣ underage የሆኑ ወጣቶች አሁን እየተበላሹ ነው፣ ብዙ ቪዲዮዎችን እየሰሙ፣ ያ ነገር ደግሞ ትውልድ እያበላሸ ነው። ከዛ ትውልድ መሃል እኛም አንዱ ነን እና ተጠያቂ ሊያደርገን የሚችል ነገር እየፈጠረ ነው ነው እያልኩ ያለው እንደ ወንድም እውነት ነው።
እኔ በምን ልጠይቅ? እኔን ብቻ ጠይቀኝ አልኩ እኮ። የሰው ወሬ እኔ ስለ ቤላ ስለሚባለው ልጅ አትጠይቀኝ፣ አይመለከተኝም፣ አያገባኝም፣ አላውቀውም።
የት ነው ቤላ
ስለ እኔ ግን አንተ በአንተ እንደዚህ ብለሃል እና በዚህ በዚህ መጠየቅ አለብህ or ህዝብ ይጠይቅሃል የምትለኝ ከሆነ ይሄን ብለሃል ብለህ ንገረኝ እስቲ።
ሞን ቅድም 2200 ሰው live ላይ እያለ ስለ HIV ስለ drug ተነስቶ እየተወራ አንድ መምህርት ገብታ ስለዚህ ጉዳይ ስታወራ እውነቴን ነው የምነግርህ፣ አስተማሪ ነች፣ ያውም የ high school አስተማሪ ነች። ተማሪዎች ምን እያደረጉ እንደሆነ ስትናገር እኔ ያለሁበት ቦታ ነው የጠፋኝ። እንዳላስቆማት already ሰው እያሰማት ነው ያለው እና
እያስተማርኩ ነው።
ትውልድ እየተበላሸ ነው በ social media፣ ቲክቶክ ላይ በሚያየው ነገር፣ social media ላይ በሚያየው ነገር
ስለ HIV ያወራዋ ብትችል ታግዘኝ ነበረ። ብትችል የምታግዘኝ ምን እንደሆነ ታውቃለህ? በመረጃ እያስረዳው ነበር። 18 ዓመት ካልሞላቸው ሴቶች ጋር መገናኘት በራሱ በህግ ያስቀጣል እያልኩኝ እስጢፋኖስ class ውስጥ ገብቶ የሚሰራውን ቪዲዮ እያሳየው ነበረ። ብትችል ከኔ ጋር ትተባበር ነበረ። ይህ እያልኩ ያለሁት እያልኩኝ የነበረው ለእህቶቻችሁ አታዝኑም ወይ? እያልኩ ያለሁት አንተ አሁን እኔ ጋር መጥተህ በህግ እንደሚያስከስስ እየነገርከኝ ነዋ። እስጢፋኖስ እነ ጃኒ ጋር ተጫውተህ ታውቃለህ? አላቃቸውም አትበል። መክረህ ግን ስማኝማ፣ 18 ዓመት በታች ካለች ሴት ጋር ስታየው ቪዲዮ like አድርጎ ነው ሰው የሚያሳልፈው። ከዛም በኋላ እኔን ነው የሚሰድበኝ መልሶ። ሰማኸኛ? ለህዝብ ለማህበረሰቡ የምትቆረቆሩ ከሆነ ከ18 ዓመት ካልሞላት ልጅ ጋር class ውስጥ ሲታይ አይደረግም፣ ነውር ነው ይባል ነበረ እኮ፣ ተዋቁም ይባል ነበረ። ነገ ደግሞ ምለቀው ቪዲዮ አለ። ስማኝ፣
በምን እናውቃለን?
ሰው ሁሉ እኔ ላይ የሚረባረበው ነገርኩ የራሴ አቋም ስላለኝ ነው እንጂ ማንም ሴት አደንዝዟት ሰሟን ላኩልኝ። ቆይ እስጢፋኖስ ባዬ ቤት እንትን ይሄ ጭስ ቤት weed የሚያጨሱበት ጋ ይዟት ደንዝዛ ያቺ ልጅ ምስኪን ልጅ እስቲ የእሷን ቪዲዮ ላኩ።
ይሄ evidence ቪዲዮ ካለህ ሞን ለህግ ማቅረብ እንችላለን። እንደዚህ አይነት ሰዎችን
አቅርብልኝ እስቲ፣ ይኸው አቅርብልኝ። ልኮልኛል። ቆይ ዳዊት እዚህኛው ደግሞ አይሰራም። ቆይ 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 ቆይ፣ ምን እንደሆነ ታውቃለህ? እሱ አሁን እዚሁ ላሳይህ። ለህግ አቅርበው እስቲ፣ ለህግ አቅርበው። በሀገራችን ሱስ ማጨስ፣ አደንዛዥ እጽ ማጨስ ያስቀጣል፣ በህግ ያስቀጣል። ይኸው መረጃውን ልላክልህ። ሴት ልጅ አስገብቶ ደንዝዛ ስትወጣ እስቲ አንድ ሰው ተናግሮታል? የትኛዋ? ይኸው ቪዲዮ ብሏል።
የት ነው ያለው ንገረኝ።
ይኸው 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 ደንዝዛ ልጅቷ ይኸው ይኸው።
ማን ነው ይሄን ያደረገው?
አሁን ያልከው ዘፋኙ ሴት ሲያደነዝዝ በተግባር እኔ በምላሴ ነው። አሽ ለምላሴ እኮ ህጉን አውቀዋለሁ። ከ3 ወር እስከ 3 ዓመት ነው የምታሰረው። ያው እጄን ለመንግስት እሰጣለሁ። መጥፎ ነገር አወራህ ካለኝ፣ ሰው ዘልፋል ካለኝ ልታሰር። ሴት ማደንዘዝ ግን ከ15 ዓመት በላይ ያስቀጣል።
አንድ ከዚህ 6000 ሰው ውስጥ ፖሊስ እያዳመጠህ ነው፣ አቃቢ ህግ እያዳመጠህ ነው፣ የህግ ሰዎች እያዳመጡ ነው፣ አገር የሚመራ ሰው እያዳመጠህ ነው። ትውልድ እየተበላሸ ነው ያለው። የ18 ዓመት ልጆች በኤችአይቪ ከተማው ላይ እየተጠቁ ነው ያሉት። ኤችአይቪ ከተማው ላይ በዝቷል፣ አገሪቷ ላይ በዝቷል። ይሄ ደግሞ ትውልድ ማበላሸት ነው የሚሆነው። እንደዚህ አይነት ነገር ከ drug ጋር የተገናኘ፣ ከበሽታ ጋር የተገናኘ፣ ከ underage ልጆች ጋር እንደዚህ አይነት የሚደረግ ነገር ካለ ይሄን ቦታውን ካወቅ አጋልጠህ ለመንግስት መስጠት መቻል አለብህ። መቀጣት አለባቸው እነዚህ ሰዎች።
አዎ፣ አንድ ነገር እኮ እኔም እያልኩ ያለሁት እሱን ነው። ሰው ሁሉ እኔ successful ስሆን፣ ማስታወቂያ ስሰራ፣ ከሰው ጋር ስግባባ፣ እንዲሁም የዛሬ 3 ወር ብታቀኝ በጣም ባለጌ ነበርኩ፣ አፌን ከፍታለሁ። ከዛ ግን ተሻሽዬ አሁን በትክክሉ girlfriend ይዤ ማስታወቂያ መስራት ስጀምር successful ስሆን ነው ወይ ይሄ የሚታያችሁ? ካፌ መጥፎ ቃል የወጣው ያኔ ነው። ከዛ ስህተት ተምሬ አሁን ስስተካከል ለምን መጣችሁ? የ sexual ህዝቡን የማበላሸት ከሆነ ጥያቄያችሁ ይኸው እስኪ ይሄ ልጅ አንድ ልስጥ፣ ይኸው ምን እንደሚያደርግ ይኸው እንዳለ የሚፖስተው ከሚስቱ ጋር የ sexual ነገር ነው። አቤል አማለ ይባላል። 1,300,000 ምናምን follower አለው። አንድ ሰው ተናግሮት ያውቃል? አንድ ሰው? ራቼ ላንሳለ፣ ራቼና ሀዩት የሚባሉት ስለ ሴክስ ሲያወሩ፣ ስለ ጀላቴ አጠባብ ሲያወሩ አንድ ሰው ተናግሯቸው ያውቃል? ለምን እኔን እንደ መጥፎ ታዩኛላችሁ? አሁን ሊያውም life ኤ በተስተካከለበት ሰዓት፣ ጥሩ ገቢ በማገኝበት ሰዓት ተስተካክዬ ራሴን አድሜ ሴት ልጅ አትወድም የሚለውን ነገር ቀርፌ ከሴት ጋር ጓደኝነት ይዤ ከሴት ጋር እየኖርኩ follower ኦቼ በግልጽ ይናገራሉ። ከአንድ ከ2300 ሰው 1600 ሰው እኔ የምከተለው ሴቶችን ነው። ለሴቶች በጣም ትልቅ respect አለ። በጣም ብዙ ሴቶችን live ላይ ረድቻለሁ። እኔ ከማገኘው ይልቅ ከእኔ ቋደሱ ብዬ ለሴቶች ሰጥቼ አውቃለሁ። ያን ግን ማንም አይታየውም። ለመሰለ የማይታየው በአቋሜ ስለምጸና ሴቶችም እንደ ወንዶች እኩል መስራት ይችላሉ። ሴት እያቀበጥን ወንድ እየተጨቆነ መኖር የለበትም ስላልኩ ነው። ወንድ ልጅ እንደ ሴት pain ያውቃል፣ በ pain ይጠቃል። ማውራት ስለማይችል ነው እንጂ በጣም ብዙ pain ኦችን ያሳልፋል። ስለዚህ ሴቶች መታችሁ አትበጥብጡ። ከሽማግሌ ጋር የምትተኙ ሴቶች አቁሙ፣ ገላችሁን የምትሸጡ ሴቶች አቁሙ ስላልኩ ነው። የተወሰነ ነገር ተቆርጦ ስለተፖሰተብኝ ነው። ሌሎቹ እንዳለ የሚሰሩትን ነገር ለምንድን ነው እንትን ያልተባለ? ሌላ ፖለቲካ ስም ማንሳት አልፈልግም። በዘር ግደለው በለው ፍጨው ሲባሉ መንሱር አንተ ራሱ እኮ guest ሆነህ ትገባለህ እነሱ ጋር፣ እነሱ ያልተጠየቁ
ያለ ሰው ኢትዮጵያ ውስጥ እንደዚህ የሚል ሰው ካለ ለህግ እየቀረበ ነው፣ ወደፊትም ይቀርባል።
ዮኒ ማኛን አቀባበል አላረጋችሁም ወይ? በመኪና አቀባበል አልተደረገለትም ወይ? የስንት ሰው እንባ እንዳለበት እየታወቀ አሁን እኔ የተወሰነ ቦታ ላይ ስለደረስኩ ነው ይሄ ነገር የመጣው። መንሱር፣ ምክርህን እንደ ምክር ለሰው ልጆች
እዚህ ላይ I'm happy for you። አንተ ይሄን ማግኘት ያስደስተኛል እኮ ሞን፣ ብር ማግኘት፣ life እየኖርኩ ነው፣ ማስታወቂያ እየሰራው ነው ማለት ወላሂ ምንም በጣም ነው የሚያስደስተኝ። ኢትዮጵያዊ ነህ እኮ ወንድሜ ነህ፣ ባንተዋወቅም ቢያንስ አንድ ሀገር አካባቢ የምንኖር፣ አንድ ሀገር የምንኖር ሰዎች ነን፣ ኢትዮጵያውያን ነን። ይሄን ማግኘት እኔን በጣም ነው የሚያስደስተኝ። ይሄን ለምን አገኘህ ብዬ አይደለም እያወራሁት ያለሁት ነው።
እኮ ግን መንሱር፣ እንደ ወንድም ከመከርከኝ ሰማለሁ እኮ። አሁን አቁም ያለው እየነገርኩ ነው። የዛሬ 3 ወር 2 ወር እሳደብ ነበር፣ የብልግና ቃልም ምናምንም አወጣ ነበረ። ተስተካከልኩኝ። ሚዲያ ላይ እንደዛ መነገር እንደሌለበት ገባኝ። እንደመጣልኝ ማውራት ተውኩኝ። አሁን ቀስ አድርጌ guest እያስገባው፣ promotion የሚፈልጉ ሴቶችን promote እያረኩኝ እያስተዋወቅኩኝ፣ በዛውም ነገር የሚለክፉኝ ደግሞ ውጪ መሳደብ ትቻለሁ ውጪ እያልኩኝ እያስወጣው ነው ያለሁት። አሁን መጥፎ ነገር ማውራበት time አልፏል። አሁን ለምን ስለማይመጠነኝ ቦታውን ገባኝ። የሚዲያ ሰው ሆንኩኝ። Public ላይ ወጣው፣ ብዙ ሰው ስለሚሰማ መጥፎ ነገር ማውራት ተውኩኝ። አሁን ያንን ከኔ እንከን ሲያጡ እንዳለ record ተደርጎ የሚፖሰተው እኔ ሳላወጣ ወሬ ከአፌ መጥፎ ነገር ሳይወጣ አጠገቤ ባለው በጓደኛ፣ እኔ ጓደኛዬ ነው አላሽም ቤላን እንደ ሰው መክሬ ግን ለማስተካከል የሞከርኩ፣ ይሄን አትበል እንደዚህ አታርግ ብዬ መከርኩ። ከዛ መሀል crop ተደርጎ እከሌ ባጠፋው አንተ አሁን ከኔ ጋር ገብታል፣ እኔ እዚህ ጋር በተሳደብኩት አንተ መከሰስ አለብህ እንዴ? ማይመስል ነገር
ህግም የሚጠይቅህ ከአንደበት የወጣውን ነው።
እኮ እኔ ከአንደበቴ አልወጣም እያልኩ እኮ ነው። ከአንደበቴ መጥፎ ነገር አልወጣም፣ ግን በክርክር ከሆነ እከራከራለሁ። አሁን አንድ ሴት ልጅ ገብታ እዚህ ባለፈው እነ ሊያ ገብተው ነበር። ሊያ ወዳጅ ናታ። ሴት ልጅ ከወንድ ልጅ በላይ ናት አለችኝ። አይደለችም ብዬ ተከራክሬያለሁ። በቃ በዛ መከራከሬ ሙግት ማቅረቤ በህግ የሚያስከስሰኝ ከሆነ ክሰሱ። አሁንም ሴት ልጅ ከወንድ አትበልጥም። ሴት ልጅ ለወንድ ነው የተፈጠረችው እንጂ ወንድ ለሴት አልተፈጠረም።
ሞን፣ እንደዚህ አይነት ነገሮች እኮ ጥፋት አይደሉም። እኔ እያልኩ ያለሁት አገሪቷ ላይ HIV በዝተዋልና በተለይ ስለ sexual issue please በከባዱ ልታወራ ይገባል። ቀለል አድርገህ ልታወራ አይገባም። አንዳንድ ቪዲዮዎችህንም አይቻለው። እንደገናም ደግሞ ባለትዳር ሁነሽ እኔ ጋር ምን ትሰሪያለሽ ስትልም አይቻለሁ። Which is good። ቪዲዮ ከፍታ ተገላልጣ ሴት ልጅ ተይ ይሄን አታድርጊ አንቺ ባለትዳር ነሽ ስትልም እሰማለሁ። ጎን ለጎን ደግሞ weird አንደበቶችም ሲወጡ እሰማለሁ። ከአንተ የተቋረጠ ቪዲዮ ነው ማይኔ live ግን አልከታተልም። Gamer ም አይደለሁም፣ game ም አልጫወትም። ብዙ ጊዜ sometimes just ለ fun ነው የማደርገው። አዲስ አበባ ውስጥ HIV በዝቷል ሞን፣ አንተም ታውቀዋለህ ይሄንን። ያውም ወጣት ልጆች ናቸው ለዚህ ነገር የተጠቁ ያሉት። ትምህርት ቤት ውስጥ ይሄ ከ drug ጋር የተያያዘ ከእንትን ጋር የተያያዘ ችግር እየተፈጠረ ነው ያለውና ትውልድ እየተበላሸ ስለሆነ ትውልድን ለማነጽ እንጂ ማበላሸት የለብንም። ግለሰቦችንም ባነካ የተወሰኑ ቪዲዮዎች record የተደረጉትን ወስዶ ማንም ሰው ለፖሊስ ሰጥቶ ያን ሰው ተጠያቂ ማድረግ የሚቻልበት የህግ አሰራር አለ ነው የምልህ። አንተም ይሄን እወቅ።
እኔ ደግሞ የምልህ ያንን ነገር face ለማድረግ ዝግጁ ነኝ። መንሱር፣ ስለ live ታውቃለህ? Live የምታውቅ ከሆነ ቲክቶክ በማንኛውም ሰዓት ገባ የአንድ ወሩን live ያስቀምጥልሃል አይደል? ያወራኸውን ገብቶሃል? ህግ ጋር ብሄድ እኮ ያንን print አድርጌ ይዤ መሄድ እችላለሁ እኮ። ከአፌ የሚወጣውን ስለማቅ ነው። ማንኛውም ሰው ሳይሰድበኝ አልሳደብም። ማንኛውም ሰው ሳይናገረኝ አልናገርም።
ማንኛውም ሰው ስለ sexual ነገር ሲያወራኝ እኔ እኮ እንደሌላው brag ማድረግ እኮ አቅቶኝ አይደለም። አሁን ሌሎች እነዚህ የምትላቸው ሌሎች ቲክቶከሮች እኮ fake account አላቸው። ሁሉም ስለ እነሱ ብቻ የሚ post እየቆረጠ አሪፍ አድርጎ የሚ post እና እሱ repost ያደርጋሉ። እነሱ በዓለም ጨዋ ናቸው። የእኔ እንደዚህ አይነት ሰው የለኝም። ማስመሰል ስለማልወድ ነው እንጂ እየነገርኩ ነው። በጣም ብዙ ሴቶችን መክሬያለሁ። 18 ዓመት ካልሞላት ወዲያው ነው ማስወጣት ከ live ውጪ። ምን ሰራለሽ? ጥናት ሴቶችን መክራለሁ። የተገላለጠ ነገር ሲያደርጉ አታርጉ እላለሁ። በሚገባቸው ወይ አናገራለሁ። ሌላ የተለየ መጥፎ ነገር ተናግሬ አላቅም። Even አጠገቤ ሆነው የሰው እናት አሁን እንዲህ ሲሰደብ፣ አሁን እስጢፋኖስ እናቴን ምናምን አለ። በተደጋጋሚ አታውራ ስለ እናቱ ብዬ እያስጠነቀቅኩት ነበር። ንዴት አለ፣ አሁን እኔ ውስጥ ንዴት አለ። ባልዋልኩበት ጀጅ እየተደረግኩ ነው። ባላልኩበት እያስመሰሉ ሊያጠፉኝ የጣሩ ነው። Repost እየተ